በዚህ ሳምንት የኢትዮ ቢዝነስ ፕሮግራማችን እንግዲህ ከሰሞኑን በተወሰኑ ምርቶች ላይ የውጭ ምንዛሬ ክልከላ ተደርጓል። በእነዚህ ምርቶች ላይ ለምን የውጭ ምንዛሬ ክልከላ ማድረግ አስፈለገ? እንዲሁም በሀገሪቱ የገንዘብ ቁጥጥር ስርዓት ላይ ምን ለውጥ ያመጣል?
በገፍ እየገቡ ያሉት በጥቁር ገበያ ፋይናንስ ስለሚደረጉ ይሄን ስትቆርጥ በ formal መንገድ የውጭ ምንዛሬ ይመጣል። ያንን ደግሞ ወሳኝ ለሁሉ ኢኮኖሚ ዘርፎች ባንኮች allocate እንዲያደርጉ፣ ብሔራዊ ባንክም allocate እንዲያደርግ ያግዛል ማለት ነው።
ክልከላው የአጭር ጊዜ መፍትሄ ሊሆን የሚችል ቢሆንም በቀጣይነት ግን እንደ ሀገር የተረጋጋ ማክሮ ኢኮኖሚን ይዞ ለመቀጠል አዳዲስ የፖሊሲ ስትራቴጂዎችን በመንደፍ መስራት እንደሚገባም የምጣኔ ሀብት ባለሙያዎቹ ይናገራሉ።
የውጭ ምንዛሬውን ችግር ይፈታል? አይፈታም። የሚፈታው ምንድን ነው? የውጭ ምንዛሬ ገበያ እንደ ማንኛውም ገበያ ነው። መኪና ሄደ እንደምገዛው እንደ ማንኛውም ገበያ ነው። ፍላጎትና አቅርቦት ነው።
በባንክ በኩል በሚሰጠው የውጭ ምንዛሪና በጥቁር ገበያ ያለውን በጣም አስፍቶታል። የተጋነነ ስፋት አምጥቷል። ስለዚህ መንግስት ይህንን manage ማድረግ አለ።